ሰላም ለእናንተ ይሁን። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ፓስተር ሶሪሳ ብርሃኑ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን እውነተኛ እርካታ በክርስቶስ ነው ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከሐዋርያት ሥራ ምዕራፍ 17 ቁጥር 28 ላይ ነው። እንደዚህ ይላል፣ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን ይላል። ሰው የተፈጠረው በእግዚአብሔር አምሳል ነው። ለዚህም ነው ፍጥረታዊ ሰው እንኳን አስደናቂ ብቃትና አቅም ያለው። በታሪክ ውስጥ ዓለምን በተለየ አቅጣጫ የወሰዱ አስደናቂ እድገቶችና ፈጠራዎች አይተናል። በዘመናት ውስጥ የታዩትን የሰውን ስኬቶች አስቡ። የቴክኖሎጂ ፈጠራዎች፣ የጥበባዊ ድንቅ ስራዎችና የአእምሮ ግኝቶች።
እነዚህ ስኬቶች ያለምንም ጥርጥር አስደናቂ ናቸው። ነገር ግን በሕይወት ውስጥ ከዚህ የበለጠ ነገር አለ። ለዚህ ነው ምንም እንኳን አዳዲስ ፈጠራዎችን ቢያከናውኑ ብዙዎች አሁንም እርካታ በማጣት ውስጥ የሚኖሩት። ሕይወታቸውን ቀላል ለማድረግና ደስታ ያመጣልናል ብሎ በማሰብ ነገሮችን ቢፈጥሩም አሁንም ራሳቸውን እርካታ በማጣት ውስጥ ያገኙታል።
ለምሳሌ ብዙ እውቀት ያካበተው ፕሮፌሰር የሕይወትን ትርጉም በማጣት ሲሰቃይ አስቡ። ምንም እንኳን ትልቅ እውቀት ቢኖረው ሰላም ወይም እርካታ በማጣት በሚያሳዝን ሁኔታ ሕይወቱን ለማጥፋት ይወስናል። እንዴት ያሳዝናል! ይህ ምሳሌ አንድ ሰው ምንም ያህል እውቀት ወይንም ስኬትን ቢያገኝ እውነተኛ እርካታ በክርስቶስና በክርስቶስ ብቻ እንደሆነ ያሳየናል።
ዛሬም ብዙዎች የሕይወት ትርጉም ምንድን ነው ብለው የሚጠይቁ ናቸው። ብዙ እውቀት አከማችተዋል፣ ነገር ግን አሁንም እርካታን እየፈለጉ ነው። ወይም ብዙ ሀብት ያላቸው ነገር ግን ደስታ ወዴት ነው ብለው የሚጠይቁትን አስቡ። የዓለም ታሪክ ሀብት ቢኖራቸውም በባዶነትና እርካታን በማጣት በሚኖሩ ሰዎች ትርክት የተሞላ ነው። ሃሌሉያ።
ሲቀጥል ፓስተር እንደዚህ ይለናል። ከብዙ ዓመታት በፊት ከሀብታም ቤተሰብ የመጣ አንድ ሰው ነበረ። ምንም እንኳን ሀብታም ቢሆን ለምንድን ነው ደስተኛ ያልሆንኩት? ያላየሁት ነገር ቢኖር ድህነት ስለሆነ ምናልባት ድህነትን መሞከር አለብኝ አለ። ሁሉም ነገር ትቶ እንደ መናኝ ሰው ብቻውን ለመኖር ወሰነ። ነገር ግን በዛም ውስጥ ሐሴትን አላገኘም። ምክንያቱም በሕይወት ውስጥ ያለ እውነተኛ እርካታ በክርስቶስ እንጂ በዓለም ውስጥ አይደለም።
ክርስቶስ የሐሴት፣ የሰላምና የእርካታ ሁሉ ምንጭ ነው። ከእርሱ ውጪ ሁሉም ነገር ጊዜያዊና ትርጉም የለሽ ነው። በእርሱ የሕይወትን ትርጉም፣ የተፈጠራችሁበትን ዓላማ እንዲሁም ከሁኔታዎች ያለፈ ሐሴትን ታገኛላችሁ። በክርስቶስ የእግዚአብሔርን መልካምነት ሁሉ ታገኛላችሁ ይላል። ሃሌሉያ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ፓስተር እያለን ያለው አንድ ነገር ነው። በምድር ላይ የትኛውም የስኬት ደረጃ ላይ ብንደርስ፣ የእውቀት ደረጃ ላይ ብንደርስ፣ ሀብትን ሁሉ ብንሰበስብ ክርስቶስ ከሌለን ነፍስ የምትጠይቀው ጥያቄ አለ። በቃ ባዶነት አለ። ያንን ክፍተት ሊሞላ የሚችለው ክርስቶስ ብቻ ነው።
አሜን።
ዓለም ላይ የምናገኘው ሀብት፣ የምናገኛቸው ነገሮች፣ እውቀቶች በሙሉ ለዚህ ለአካላዊ ማንነት ነው። ያ ሊረካ ይችላል። ያ መልኩ ሊቀየር ይችላል። አለባበሱ ሊቀየር ይችላል። ነፍስ ግን አትቀየርም። ነፍስ የመጣችው እስትንፋሱ የመጣው ከእግዚአብሔር ስለሆነ የምትቀየረው ከእግዚአብሔር ከመጣው ነው። እርሱም ክርስቶስ ነው።
አሜን።
ስለዚህ በክርስቶስ ምን ትላለች? ትለወጣለች። ለዚህ ነው እውነተኛ እርካታ በክርስቶስ ነው ብሎ ያለው ፓስተር። ክብር ለእግዚአብሔር ይሁን።
አሜን። አሁን ጸሎቱን አብረን እንላለን። ውድ ጌታ ኢየሱስ ሆይ፣ የእውነተኛ እርካታዬ፣ የሐሴቴና የሰላሜ ምንጭ ስለሆንክ አመሰግንሃለሁ።
ውድ ጌታ ኢየሱስ ሆይ፣ የእውነተኛ እርካታዬ፣ የሐሴቴና የሰላሜ ምንጭ ስለሆንክ አመሰግንሃለሁ።
የተፈጠርኩበት ዓላማ አንተ ነህ።
የተፈጠርኩበት ዓላማ አንተ ነህ።
እውነተኛ እርካታዬና ደስታዬ
እውነተኛ እርካታዬና ደስታዬ የመጣው በመንፈስ ቅዱስ
የመጣው በመንፈስ ቅዱስ ከአንተ ጋር ባለኝ ህብረት ነው።
ከአንተ ጋር ባለኝ ህብረት ነው።
እንዲሁም ሌሎች ብዙዎችን
እንዲሁም ሌሎች ብዙዎችን
ወደዚህ ዓላማ ያለው
ወደዚህ ዓላማ ያለው የክብር
የክብር የዘላለማዊ ደስታና የእውነተኛ እርካታ ህይወት እንዳመጣ ስለረዳኸኝ አመሰግንሃለሁ።
የዘላለማዊ ደስታና የእውነተኛ እርካታ ህይወት እንዳመጣ ስለረዳኸኝ አመሰግንሃለሁ።
አሜን።
አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ዮሐንስ ወንጌል ምዕራፍ 10 ቁጥር 10፣ ማቴዎስ 6 ከ31 እስከ 33፣ መዝሙረ ዳዊት 16 ቁጥር 11 እና ሉቃስ 12 15ን እንድታነቡ እናበረታታችኋለን። እግዚአብሔር አብዝቶ ይባርካችሁ።
አሜን።